الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. የዛሬው ደርሳችን ሸርሕ አልዓቂደቱ ልዋሲጥያ የሚለውን ኪታብ የምንማማር ይሆናል እና በዚህ ኪታብ ርዕሳችን ሁለተኛ ቁጥር ሰጥቶት አልቅያመቱ ልኩብራ ወማ የጅሪ ፊሃ የሚለው ነው። እና ስለ ቅያማና ስለ ትልቁ ቅያማ ይላል። ቅያመቱ ልኩብራ ስለ ትልቁ ቅያማና በቅያማ ላይ ስለሚከሰት ነገር ነው የሚለን። ጀይ ኢላ አን ተቁመ አልቅያመቱ ልኩብራ ትልቋ ቅያማ እስክትቆም ድረስ ማለት አዱንያ እንዳለ ሙሉ በሙሉ እስኪጠፋ ድረስ ማለት ነው። ሰዎች ቀብራቸው ላይ ይቆያሉ። ከዛም ፈቱዓዱ አልአርዋሑ ኢለል አጅሳዲ ትልቁ ቅያማ ከቆመ በኋላ ሩህ ወደየ አካሏ ትመለሳለች። ወተቁሙ ልቅያመቱ ለቲ አኽበረ አላሁ ቢሃ ፊ ኪታቢህ ቅያማ መቆሙ ይከሰታል። አላህ በቁርአኑ የተናገረው መቆም ወዓላ ሊሳኒ ረሱሊሂ በመልእክተኛውም አንደበት የተናገረው ቅያማ ወአጅመዐ ዐለይሃ ልሙስሊሙን ሁሉም ሙስሊም በአንድ ድምፅ በአንድ እምነት የተቀበለው ቅያማ መቆም ይቆማል። ፈየቁሙ ናሱ ሚን ቁቡሪሂም ያም ሰዎች ከቀብራቸው ይቆማሉ። ሊረቢል ዓለሚን የዓለማቱ ጌታ ፊት ይቆማሉ። ሑፋተን ባዶ ጫማ ሁነው፣ ዑራተን ራቁት ሁነው፣ ጉርለን ያልተገረዙ ሁነው። አሸርሕ አሻረ ሼኹ ረሒመሁላህ ፊ ሃዛ ሼኽ ልእስላም እብኑ ተይሚያ በዚህ ላይ አመላከተን። ወማ ባዕደሁ ቀጥሎም በሚመጣው ኢላ ማ የኩኑ ፊ ዳር ልአኺረት በአኼራ አገር ስለሚከሰተው ነገር ነው። ወህየ ለቲ ተብደኡ ቢልቅያመት ልኩብራ በትልቁ ቅያማ መከሰት የሚጀምረው ነው። ፈኢነ ዱረ ሰላስ አገሮች ሶስት ናቸው። ዳሩ ዱንያ የአዱንያ አገር አለ። ወዳሩ ልበርዘኽ የቀብር አገር አለ። ወዳሩ ልአኺራ የመጨረሻው የአኺራው አገር አለ። ወኩሉ ዳሪን ምን ሀዲ ዱር ከነዚህ አሰላስ ከነዚህ ሶስት ሀገሮች ለሃ አሕካሙን ተኽሱሃ የራሱ የሆኑ አሕካሞች አሏቸው። ወሐዋዲሱ ተጅሪ ፊሃ በውስጣቸው የሚከሰቱ የራሳቸው የሆኑ ክስተቶች አሉት። ወቀድ ተከለመ ሼኹ አላ ማ የኩኑ ፊ ዳር ልበርዘኽ ሼኽ ልእስላም በዚህ ርዕሱ በርዘኽ ቀብር ላይ የሚከሰተውን ተናግሯል። ወሁና አኸደ የተከለሙ አላ ማ የኩኑ ፊ ዳር ልአኺረት ከዚህ ቀደም እሱን ተናግሮ አብቅቷል። የቀብር ላይ ስለሚከሰተው እዚህ ጋር ደግሞ ፊ ዳር ልአኺራ አኼራ ላይ ስለሚከሰተው ነገር መናገርን ጀመረ። ፈየቁል ኢላ አን ተቁመ ልቅያመቱ ልኩብራ ትልቋ ቅያማ እስክትቆም ድረስ አለ። አልቅያመቱ ቅያመታን ቅያማዎች ሁለት ናቸው። ቅያመቱን ሱግራ ወሂየ ልመውት ትንሹ ቅያማ ይባላል፣ እሱም ሞት ነው። ወሀዚህ ልቅያመቱ እችኛዋ ትንሿ ቅያማ ተቁሙ ዐላ ኩል ኢንሳኒን ፊ ኻሰቲ በእያንዳንዱ ሰው በግል ግል ግሉ የሚከሰት ነው። ምን ኹሩጅ ሩሒሂ ሩሑ ከመውጣት ጀምሮ ወንቅጣዒ ሰዕይህ እንቅስቃሴውን በሙሉ እስኪቋረጥ ድረስ ያ ቅያማ ትንሹ ቅያማ ይባላል። እያንዳንዱ ሰው ላይ የሚከሰት ነው። ወቅያሙ ኩብራ ትልቁ ቅያመቱን ኩብራ ትልቁ ቅያማ ደግሞ ይባላል። ወሀዲ ተቁሙ ዐለ ናስ ጀሚዓ ትልቁ ቅያማ የሚባለው በሁሉም ሰው ላይ የሚከሰት ነው። ወተእኹዙሁም አኽዘተን ዋሒዳ በአንድ ጊዜ ሁሉንም የሚወስድ ነው። በአንድ ጊዜ በግል ግል አይደለም። ወሱሚየት ቅያመተን ቅያማ ተብሎ ተጠራ። ለቅያም ናስ ሚን ቁቡሪሂም ቅያማ ማለት መቆም ማለት ነው። ሰዎች ከየቀብራቸው ስለሚቆሙ ስለሚቀሰቀሱ ነው። ሊረቢል ዓለሚን ለዓለማቱ ጌታ ሁሉም ከየቀብሩ ስለሚነሳ ነው። ወሊሃዛ ለዚህም ሲባል ቃል ብሎ አለ ሼኽ ልእስላም እብኑ ተይሚያ ረሒመሁላህ መትኑ ላይ ፈቱዓዱ ልአርዋሑ ኢላ ልአጅሳዲ ሩሖች ወደየስጋ ሰውነታቸው ይመለሳሉ አለ። ወዛሊከ ይህም ዒንደማ ዩንፈኹ እስራፊል እስራፊል የተባለው መላይካ በሚነፋበት ጊዜ ነው። ፊሱሪ ጥሩምባው ላይ ይነፋል። ቃለ ተዓላ ይህን አስመልክቶ አላህም እንዲህ ይላል፣ ወኑፊኸ ፊ ሱር ሱሩ ላይ ጥሩምባው ላይ ተነፋ።
فإذا هم من الأجداث እያንዳንዳቸው ከቀብራቸው إلى ربهم ينسلون ወደ ጌታቸው ብድግ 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 ብሎ ይመጣሉ። قالوا ብሎም ይላሉ يا ويلنا من بعثنا من مرقدنا ጉዳችን ፈላ ወየው፣ ማን ነው ከተኘንበት ወይም ካረፍንበት ቦታ የቀሰቀሰን ማን ነው ይላሉ። الآيتان እስከ ሁለቱ ቀጣይ አያቶች ድረስ ይህንን ያሳያሉ ነው። من سورة يس። وقال تعالى በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ثم نفخ فيه أخرى ከዛ ሌላ ደግሞ ጥሩምባ ይነፋል። فإذا هم قيام ينظرون ሰዎች ተነስተው የሚመለከቱ ይሆናሉ ይላል። ያው አንደኛው ጥሩምባ ሲነፋ ሁሉም ነገር የሚጠፋበት ነው። ሁለተኛው ጥሩምባ ሲነፋ ደግሞ የሞተ በሙሉ የሚቀሰቀስበት ነው። والأرواح أርዋሕ ማለት جمع روح ነጠላ ቃሉ ሩሕ ይባላል። ብዙ ቃሉ أርዋሕ ይባላል። وهي ما يحيا به الإنسان የሰው ልጅ ህያው የሚሆንበት ነገር ነው ሩሕ የሚባለው። وغيره የሰው ልጅ ብቻ አይደለም፣ ሌሎችም ህይወት ያላቸው ነገሮች በሙሉ ህያው የሚሆኑበት ነገር ነው። من ذوات الأرواح ነፍስ ያላቸው ነገራቶች። ولا يعلم حقيقتها إلا الله የሩሕ ማንነት ያለ እንደ አላህ በስተቀር ማንም አያውቅም። አላህም በቁርአን እንደተናገረው አላህም ይላል ويسألونك عن الروح ስለ ሩሕ ይጠይቁሃል። ምንድነች ሩሕ? እቺ ነፍስ የምትባለው ነገር ምንድነች? ህይወት ሩሕ ምንድነች ብሎ ይጠይቁሃል። قل ብለህ በላቸው قل الروح من أمر ربي ሩሕ የአላህ ጉዳይ ነው። በቃ ማንም ሊያውቀው የሚችለው ጉዳይ አይደለም ብለህ በላቸው። ولا يعلم جيد እና ይህ የሩህ ምስጢር በአላህ ስብሐነሁ ወተዓላ እጅ መሆኑን ያለ አላህ ማንም ስለ ሩህ ምንነት እስካሁንም ድረስ ማንም ያውቅ አለመሆኑ በራሱ ለአላህ መኖር ማስረጃ ነው። ለሰው ልጅ ደካማነት ማስረጃ ነው። አላህን ለማመን፣ አላህን ለመቀበል፣ አላህን ለመፍራት፣ ወደ አላህ ለመመለስ በብዙ መልኩ አስተማሪ ነው። መቼም የሰው ልጅ አላህም ለዚህ ነው በቁርአን ወፊ አንፉሲኩም አፈላ ቱብሲሩን፣ በራሳችሁ ላይ ለምን አታስተነትኑም? እስኪ ዞር ብላችሁ ለራሳችሁ ተመልከቱ። ራሳችሁ ብትፈትሹት ብትመረምሩት ትልቅ ትምህርት ታገኛላችሁ በራሳችሁ ብሎ ይላል። ስለዚህ ትልቅ ትምህርት ከምናገኝበት የራሳችን አካል ከሆነው ነገር አንዱ ሩህ ነችና ሁሌም ስለ ሩህ ባስተነተን ቁጥር ለአላህ እጅ እግራችን እንድንሰጥ ሰሚዕና ዋጣዕና ብለን እንድንል፣ ሰምተናል፣ ታዘናል፣ ተቀብለናል ብለን እንድንል የሚያደርግ ነገር ነው ሩህ። ወቀውሊህ በሌላም በቁርአን አንቀጽ ስለ ቅያማ አላህ እንዲህ ይላል ወተቁሙ ልቅያመቱ ማለት ወቀውሊህ ብሎ ያለው ሼኽ ልእስላም ኢብኑ ተይሚያ መትኑ ላይ ወተቁሙ ልቅያመቱ ቅያማ ትቆማለች፣ አለቲ አኽበረ ላሁ ቢሃ ያቺ ቅያማ አላህ የተናገራት የሆነች ፊ ኪታቢሂ በቁርአን ውስጥ አላህ የተናገራት ቅያማ፣ ወዓላ ሊሳን ረሱሊሂ እንዲሁም በነቢዩ ሰለላሁ ዐለይሂ ወሰለም አንደበት የተነገረችዋ የሆነችዋ ቅያማ ትቆማለች። ወአጅመዐ ዐለይሃ ልሙስሊሙን መላ ሙስሊም በቅያማ መኖር አምኖ ተቀብሏል። ያው ከስድስቱ የኢማን አካል ውስጥ አንዱ አንቱሚነ بالقدر ኸይር ምን ይላል? ወቱእሚነ አርካን ወቢልየውም الآخر ወቱእሚነ ቢልየውም الآخር በመጨረሻው ቀን ልታምን ነው። የመጨረሻው ቀን የሚባለው ይሄ ነው፣ ቅያማና ከቅያማ በኋላ ያለው ነው። ስለዚህ የአርካን ኢማን አንዱ ነጥብ ስለሆነ ሁሉም ሙስሊም አምኖ የተቀበለ ነው። ይህን የካደ ሰው ያልተቀበለ ሰው ሲጀመር ሙስሊም መሆን ስለማይችል ማለት ነው። ኢሻረቱን ይህ እያመላከተን ነው ኢላ አዲለት ልባዕሲ ከሞት በኋላ መቀስቀስ ያለ መሆኑ ማስረጃው በቁርአን ያለ መሆኑ ወደዛ ወደ ማስረጃው እያመላከተን ነው። ወአነሁ ሳቢቱን ቢልኪታብ ወሱነት ወኢጅማዕ ልሙስሊሚን ያው ለእስላም የትኛውም ጉዳይ እስላማዊ ለሆኑ ጉዳይ ማስረጃዎች ያስፈልጉታል። የትኛውም እስላማዊ ጉዳይ በስማ በለው አይሆንም፣ በምን አለበት አይሆንም፣ በመሰለኝ በደሳለኝ አይሆንም፣ በግምት በመላምት በፍልስፍና በዓቅል በ logic አይሆንም። እምነት የእምነት መጽሐፍ አለ። የእምነቱ መነሻ ለሱ ያም الكتاب والسنة።
والعقل والفطر السليمة እንዲሁም ወደ ዓቅልና ወደ ስሜ ወደ logic ደግሞ ስንመጣ ንጹህ የሆኑት፣ በሌላ አስተሳሰብ ያልበረዙ፣ ያልተበላሹ የሆኑ ንጹህ ዓቅልም ንጹህ ፊጥራም ከሞት በኋላ መቀስቀስ ያለ መሆኑን ያመላክታሉ ነው። فقد أخبر الله عنه በእርግጥ አላህ ስብሓነሁ ወተዓላ ተናግሯል ስለ ቅያማ في كتابه በቁርአኑ፣ وأقام الدليل عليه ከነ ማስረጃው ነው አላህ የተናገረው። ورد على المنكرين البعث للبعث ከሞት በኋላ መቀስቀስን ለሚያወግዙ ወይም ደግሞ ለሚያስተባብሉ ሰዎችን መልስ ሰጥቷል አላህ። في غالب سور القرآن በብዙ በቁርአን ሱራዎች ላይ ይህን ተናግሯል። ولما كان نبينا محمد صلى الله عليه وسلم የአላህ መልእክተኛ በመሆናቸው፣ خاتم النبيين የነቢያቶች ሁሉ ደምዳሚ በመሆናቸው፣ بين አብራርተዋል። እሳቸው ደግሞ تفاصيل الآخرة የአኺራን ዝርዝር በደንብ አድርጎ አስረድተዋል። ማለት ምናልባትም ስለ ከቅያማ በኋላ ስለ ቅያማም፣ ከቅያማ በኋላ ስለ ጀነትም ስለ ጀሃነምም እንደ ቁርአን አብራርቶ የተናገረ መጽሐፍ የለም። እንደ ነብዩ ሰለላሁ ዐለይሂ ወሰለም አብራርቶ ያስተማረ ነብይ መኖሩን አላሁ አዕለም። እዚህ ጋር እንደ ምክንያት ያቀረበው ምንድነው? የመጨረሻ ነብይ ስለሆኑ እሳቸው ያላብራሩት ነገር ማንም ሊያብራራው ስለማይችል፣ በቁርአን ያልተብራራ ነገር ካሁን በኋላ ማንም ሊያብራራው ስለማይችል፣ የመጨረሻ ነብይ ስለሆኑ፣ ቁርአኑ የመጨረሻ የአላህ መጽሐፍ ስለሆነ በደንብ ነው መብራራት ያለበት ነው። እና ስለሆነም ተብራርተዋል። بيانا لا يوجد في كثير من كتب الأنبياء بيانا ማብራራትን አብራርተዋል። لا يوجد የማይገኝ የሆነን ማብራራትን في كثير من كتب الأنبياء በብዙ በነቢያቶች መጽሐፍ የማይገኝ የሆነን ማብራራት አብራርተዋል። ያው ተቅሪበን ሐሳቡ ትክክል ሊሆን ይችላል። ማለት በሌሎች መጽሐፍቶች ይህን ያክል አልታብራራም ብሎ ደፍሮ ለመናገር ይከብዳል። ምክንያቱም የሌሎች መጽሐፍቶች ወይ አንቢያዎች የተናገሩት ነገር በዝርዝር የቀረበ የለ፣ የተጻፈ የቀረበ የለ። ሐታ ተውራት፣ እንጂል፣ ዘቡር የሚባሉትን በስርዓት ተጽፎ ወደዚህ ትውልድ አልተሸጋገሩም። በስርዓቱ አልተጻፉም። ነብዩ በህይወት እያለ አልተጻፉም። ነብዩ አሁን መጽሐፍ ቅዱስ የተባለ የሚባለው ዒሳ አርጓል ከተባለ ከ300 ዓመት በኋላ የተጻፈ ነው። በጣም ከብዙ ዓመት በኋላ የተጻፈ ነው። በስማ በለው በስማ በለው የተጻፈ ነው። ነብዩ ዒሳ በሐያት እያሉ የተጻፈ አይደለም። ተውራት ተጽፎ ነው የወረደው፣ ከአላህ ዘንድ ተጽፎ ነው የወረደው ተውራት። ይሁን እንጂ ተውራት ተጨምሮበታል፣ ተቀንሶበታል። ንጹህ ተውራት አሁን የለም። ተውራት ራሱ ማለት ነው። እንደገና ነቢዩ ሙሳ ራሳቸው ደግሞ ያስተማሩት ነገር በዝርዝር አልተገኘም። ያ ባለመሆኑ እንደው በተጨባጭ አሁን እኛ አለ ብለን የምንለው ቁርአን ቁርአን በተጨባጭ ያለ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስም በተጨባጭ ያለ ነው። በሐያት እያሉ የተመዘገበ፣ ያጣሩት፣ ትክክል መሆኑ የተረጋገጠለት መጽሐፍ፣ መለኮታዊ መጽሐፍ ቢኖር ቁርአን ብቻና ብቻ ነው። አላህም ስብሓነሁ ወተዓላ ቁርአንን የጠበቀበት፣ ዝርዝር ነገርን በቁርአን አላህ ያስተማረበት አንዱ ምክንያት፣ አስተምሯል ብለን አፋችን ሞልተን የምንናገርበት ምክንያት ከአሁን በኋላ ሌላ መጽሐፍ ስለሌለ፣ ሌላ ነብይ ስለማይወርድ ስለ አኼራ በዝርዝር በቁርአን ተነግሯል። በቃ ስለዚች ዓለም፣ ስለ ሰው ልጆች ማንነት፣ ለሰው ልጆች የሚያስፈልግ ነገር በሙሉ በዝርዝር በቁርአን ተነግሯል፣ በነቢዩ አንደበት ተገልጿል። ለዚህም ማስረጃ አላህ በቁርአን የተናገረው ነው። ما فرطنا في الكتاب من شيء፣ ከቁርአን ውስጥ አንዲትም የተውናት ነገር የለም፣ እያንዳንዷ ነገር በዝርዝር ነው የቀረበችው ብሏልና ስለዚህ ይሄ አስተማማኝ ነው። ቀጥሎ ይላል والجزاء على الأعمال ሰዎች ለሚሰሩት ስራ ጀዛ፣ ምንዳ፣ ክፍያ መክፈል ثابت بالعقل وواقع في الشرع በሰው ልጅ ንጹህ አስተሳሰብ ያለው ሰው የሚቀበለው ጉዳይ ነው። በሸሪዓም የተረጋገጠ ነው። فإن الله አላህ ስብሓነሁ ወተዓላ نبه العقول إلى ذلك ዓቅሎችን በሙሉ በዚህ ጉዳይ አንቅቷቸዋል። ይህን ጉዳይ እንዲያውቁ አድርጓል። في مواضع كثيرة من القرآن ብዙ ቦታ ውስጥ፣ ቁርአን ውስጥ በብዙ ቦታ حيث ذكرها አላህ ዓቅልን አስታውሷታል።
أنه لا يليق بحكمته በአላህ ጥበባዊነት አያምርበትም፣ وحمده በአላህ ምስጉንነት አያምርበትም። أن يترك الناس ሰዎችን መተው سدى በቀላሉ ዝም ብሎ ፈጥሮ ሲያበቃ አኑሮ ሲያበቃ በቃ ዝም ብሎ ትውት፣ ይሄ አይሆንም። ይሄ አቅለን እንደ logic ስንመለከት ይሄ በፍጹም ከአላህ ጋር አብሮ አይሄድም። ፈጥሮ በዚህ ኑሮ ዝም ማለት አይሆንም። أو يخلقهم عبثا ለጫወታ ነው የተፈጠርነው፣ ከዛ ምንሞተው በቃ ዝም ብለው ነው የምንሞተው ማለት ይሄ ከአላህ ጋር አብሮ አይሄድም። ሰው ልጅ አንድን ነገር ገንብቶ መልሶ ሲያፈርሰው ዝም ብሎ ለጨዋታ ነው አይባልም። ሲገነባ በዓላማ ነው። የሰው ልጅ ደካማ የሰው ልጅ ሲገነባ በዓላማ ነው። እያንዳንዱ የሚሰራው ስራ በእቅድ ነው። እኛ ራሳችን ከቤት ስንወጣ የቦታ ስንሄድ እቅድ፣ ፕሮግራም፣ ዓላማ ይዘን ነው። ታዲያ አላህ ይህን ዓለምና በዓለም ላይ ያለውን ሰው ዝም ብሎ ፈጠረው ማለት ያስኬዳል? አያስኬድም። ይህ አላህን መተቸት ነው በራሱ። ስለዚህ ለጥበብ ለሕክማ ነው ሁሉም ነገር የተፈጠረው ነው። لا يؤمرون ማይታዘዙ፣ ولا ينهون ማይከለከሉ፣ ولا يثابون በታዛዥነታቸው ምንዳ ማያገኙ፣ ولا يعاقبون በአመፀኝነታቸው ማይቀጡ አድርጎ ዝም ተብሎ የሚተው ይመስላል። ይሄ ሊሆን አይችልም። وأن يكون المحسن كالمسيء ዱንያ ላይ ደጋግ ሰዎችና ክፉ ሰዎች ኑረው በቃ በዚህ በቃ ሊቀር ነው? አይሆንም። አዎ كالمسيء እንደምን ጥሩም ደግም መጥፎም ሰው ጥሩም ሰው እኩል ነው ሊሆን አይችልም። أو يجعل المسلمين كالمجرمين ወይም ለአላህ እጅ እግራቸውን ሰጥተው ሲሰግዱ ሲጾሙ ዒባዳ ሲያደርጉ ከሽርክ ርቀው ከቢድዓ ርቀው ከስርቆት ከሐሜት የሰውን ሐቅ ከመብላት ሰውን ከመግደል ሰውን ከመስደብ ከማማት ወንጀል ከተባለ ነገር የራቁ ሰዎችና በወንጀል ላይ የዘፈቁ ሰዎች እኩል ሊሆኑ በፍጹም አይሆንም። يموت قبل أن يجازى على إجرام نعم فإن بعض المحسنين አንዳንድ ደጋግ መልካም ሰዎች يموت ይሞታል قبل أن يجزى على إحسانه በሰራው መልካም ስራ ምንም ምንዳ ሳይከፈለው ይሞታል። በቃ በደግነቱ በጥሩነቱ በቸርነቱ በአዛኝነቱ በዚህ ሁሉ ምንም ሳያገኝ በቃ ሲሞት አያሳዝንም? በጣም ያሳዝናል። እንዲሁ ደግሞ ይሄ وبعض المجرمين አንዳንድ ሙጅሪሞች ደግሞ አመፀኞች፣ አምባገነኖች፣ እምቢተኞች፣ በዳዮች፣ ጨቋኞች يموت ሲሞቱ قبل أن يجزى على إجرامه በሰራው ጥፋት የዋጋውን ሳያገኝ ሲሞት በጣም አናዳል። ዘሎ ጨፍሮ ጨፍሮ ስንቱን አሰቃይቶ በቃ በሞት ብቻ የሚገላገል። አረ ይሄስ ሞት አንሰዋል፣ ተቀጥቶ በሞት ቢቀጣ እንኳን ሞት አንሰዋል የሚባል ሰው አለ። ዝም ብሎ ደግሞ የሚሞት አለ። እንደፈለገ ሰው ዓለምን አስቸግሮ አሰቃይቶ እና እነሱም ዝም ብሎ ሞቶ ሊቀር አይሆንም። ስለዚህ በኸይር ስራ በመልካምነት በደግነት የታወቀው ሰው ክፍያ ማግኘት አለበት። ውለታው መመለስ አለበት። ሊከፈለው ይገባል። አመፀኛው፣ አስቸጋሪው፣ በአላህ ላይ ያመፀ በአላህ ባሪያዎች ላይ ያመፀ ደግሞ የእጁን ዋጋ ማግኘት አለበት። ይህ ነው ፍትሃዊነት። ፈላ ቡደ ቅሮት የለውም አነ ሁናከ ዳረን አገር መኖር አለበት። በቃ በግድ አገር መኖር አለበት እንድትል አድርጋል። ደጋግ ሰዎች ኑረው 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 በደግነታቸው ምንም ሳያገኙ ሲሞቱ ኧረ የሚያገኙበት የደግነታቸው ክፍያ የሚያገኙበት አገር መኖር አለበት ያስብላል አቅል ላይ። ወንጀለኞች፣ አመፀኞች፣ እምቢተኞች፣ አስቸጋሪዎች ስታያቸው አንድ ቀንማ መኖር አለበት እነዚህ የሚቀጡበት ሀገር እንደው ዝም ብል በአቅል ስታስበው ሚያስብል ነው። ይሄን አባባል አንዳንድ እምነት የለሽ ሀገሮች ስም ይላሉ። ከፍትህ የሚያመልጥ ማንም የለም ይላሉ። ከፍትህ የሚያመልጥ ማንም የለም ይላል። ፍትህ አስከባሪው ራሱ ፍትህ አጉዳይ ከሆነስ እና እሱስ የት ሊያዝ ነው? በጉቦ የሚፈርደው በሙስና የሚፈርደው አገርን በሙስና የሚመራ የአገር መሪ ሆኖ ንጉስ ሆኖ ማን አለብኝ ብሎ አምባገነን ሆኖ የሚኖረውስ የት ነው የሚዳኙ? ከፍትህ የሚያመልጥ ማንም የለም። አዎ የት? በአኺራ ነው። በአዱንያማ ስንቱ ያመልጣል፣ ስንቱ ያመልጣል። አጭበርብሮ ምን ብሎ ህግ የሚወጣበት ሀገር እኮ አለ። ለባለ ሀብቶች ህግ የሚወጣላቸው ሀገር አለ።
ባለሀብቶች ብር ይሰጣሉ ለህግ አውጪዎች፣ ህግ አውጪዎች ህግ ያወጣሉ። ከዛ እነዚህ ባለሀብቶች ሀብታም ይሆናሉ በዛ ህግ። አንድም ባለሀብት ለማዳህየት ተብሎ ህግ ይወጣል፣ መመሪያ እንዲወጣ ያስደርጋሉ ባለሀብቶች። ለፓርላማ ወይም ለህግ አውጪዎች ሙስና ይሰጣሉ። ከዛ ምን ይባላል? የሆነ ፋብሪካው ያ ፋብሪካ እንዲዘጋ ይደረጋል፣ ይከስራል። ወይ ፋብሪካ ህገ ወጥ ተብሎ ማለት ነው። ህግ አስወጣው እንደዛ አንዱን ባለሀብት ሌላው ባለሀብት ያዘርፋል ወይም እንዲከስር ያደርጋል። ስንት ማጭበርበሪያ አለ። ስለዚህ እነዚህ ሁሉ በቃ ይሄ ሁሉ ግፍ ሰርተው ዝም ብሎ ኑሮ ሞተው ብቻ ሊቀሩ መሆን የለበትም። የእነዚህ ሁሉ ግፈኞች የእነዚህ ግፈኞች የዋጋቸው የእጃቸው የሚያገኙበት ሀገር መኖር አለበት፣ መኖር አለበት። እነዛ ተበዳዮችስ ምስኪን ተበዳይ የባለሀብት መጫወቻ የሆነ የባለስልጣን መጫወቻ የሆነ ያ ምስኪኑ በቃ እንደዚሁ እንደተበደለ እንደተጨቆነ በዛው ሊቀር አይደለም። የእሱ የሚበቀልበት ሀገር አለ። እንደ አዱንያ ባይሆንም የከፋም ሊሆን ይችላል። እና አኺራ መኖር አለበት። የፍትህ ሀገር ሐቂቃ የትክክለኛ ነጭ ነጯ የምትወራበት ትክክለኛ ፍርድ የሚሰጥበት አገር መኖር አለበት የሚለው logic ም አቅልም ራሱ ይፈርዳል። አቅልም ይህን የቅያማ ቀን መኖር አለበት የሚለው ይህ ሀገር መኖር አለበት የሚለው አቅልም የሚፈርደው ነገር ነው። መርሐባ። ስለዚህ ዱንያ ላይ እንደፈለጉ ሆኖ ኑሮ በዛው ይቀራል ማለት አይደለም። فلا بد ቅሮት የለውም أن هناك دارا አገርም ከመኖሩ يجازى فيها كل منهما ደጉም ሰው ክፉም ሰው የዋጋቸው የሚያገኙበት አገር መኖሩ ግድ ነው። ومنكر البعث ከሞት በኋላ መቀስቀስን የሚክድ ሰው كافر ከሃዲ ነው። كما قال الله تعالى አላህ በቁርአን ብሎ እንዳለው زعم الذين كفروا እነዚያ የካዱ ሰዎች ሞገቱ أن لن يبعثوا ከሞቱ በኋላ እንደማይቀሰቀሱ ሞገቱ። ወረኞች ባላቸው መቀስቀሳቸው አይቀርም። ሱረቱ ተጋቡን ላይ وقوله በሌላም በቁርአን አንቀጽ እንዲህ ይላል አላህ فيقوم الناس ሰዎች ይቆማሉ من قبورهم ከቀብራቸው ማለት ኢብኑ ተይሚያ ሼኽ ልእስላም ኢብኑ ተይሚያ رحمه الله እንዲህ አለ فيقوم الناس من قبورهم حفاة ሰዎች ከቀብራቸው ይቀሰቀሳሉ ይነሳሉ ባዶ ጫማ ነው። حفاة ማለት جمع حاف ነጠላ ቃሉ حاف ነው፣ ብዙ ቃሉ حفاة ነው። وهو الذي ليس على رجله نعل እግሩ ላይ ጫማ መጫሚያ የሌለው ማለት ነው። ولا خف نعل ም ኹፍም የሌለው። نعل ማለት ነጠላ ጫማ እንደማለት ነው። ኹፍ ማለት ሽፍን ጫማ እንደማለት ነው። عراة ማለት جمع عار عراة ብዙ ቃል ነው። ነጠላ ቃሉ عار ራቁት ማለት وهو الذي ليس عليه لباس ሰውነቱ ላይ ልብስ የሌለው ማለት ነው። غرلا ማለት جمع أغرل أغرل ለሚለው ነጠላ ቃል ነው። جمع غرلا ነው። وهو እሱም الأقلف አልአቅሉፍ አቅሉፍ ይባላል። ያልተገረዘ ወይም ወሸላም እንደማለት ነው። الذي لم يختن ያልተገረዘ ማለት ነው። وهذه الصفات الثلاث እነዚህ ሶስቱ ባህሪያቶች يكونون عليه ሰዎች የሚሆኑበት ነው። حين قيامهم من قبورهم ከቀብራቸው በሚቀሰቀሱበት ሰዓት በእነዚህ ሶስት ባህሪዎች ሆኖ ይቀሰቀሳሉ። وهذا ثابت في الصحيح ይህ ደግሞ እንደ ማስረጃ ሰሒህ በሆነ ማስረጃ የተረጋገጠ ነው። عن النبي صلى الله عليه وسلم ከአላህ መልእክተኛ ففي الصحيحين በቡኻሪና በሙስሊም የተዘገበ ዘገባ አለ። عن عائشة رضي الله عنها እናታችን አይሻ رضي الله عنها أن رسول الله صلى الله عليه وسلم የአላህ سبحانه وتعالى መልእክተኛ قال አሉ إنكم እናንተ እኮ አሉ تحشرون ከቀብራችሁ ትቀሰቀሳላችሁ إلى الله ወደ አላህ يوم القيامة ቅያማ ዕለት حفاة ባዶ እግራችሁ ናችሁ፣ عراة ራቁታችሁን ሆናችሁ፣ غرلا ያልተገረዛችሁ ናችሁ አሉ። ይህን ሐዲስ ሲናገሩ እናታችን አይሻ رضي الله عنها የአላህ መልእክተኛ ሆይ ወንድና ሴት አይተፋፈርም ወይ ራቆቱ አብሮ ሲቀሰቀሱ ብላ ጠይቀቻቸው። ምን አሉ ረሱል صلى الله عليه وسلم? አይሻ ሆይ የዛን ዕለት ያለው ጭንቅ ያለው መከራ ይህን ለማሰብ እድል የሚሰጥ አይደለም። ይህን ለማሰብ ይህን ለማስታወል ጊዜ የሚሰጥ አይደለም። እያንዳንዱ ሰው ከጎኑ ያለው ሰው ራቁቱ መሆኑን አያውቅም። ነፍሲ ነፍሲ ነው፣ ነፍሲ ነፍሲ ነው። ነፍስ አውጭኝ በሆነ በጭንቅ ሰዓት ከጎን ያለው ምን አይነት ሰው ነው የሚባለውበት ወቅት አይደለም አለ። ይሄ ነው እንግዲህ ዱንያ ላይም ስንመጣ ራቁታችን የመጣ ነው። ወደ አኺራም ስንሄድ ራቁታችን ነው የምንሄደው። ከቀብርም ስንነሳ ራቁታችን ነው የምንነሳው። አሁን ያለንባት ዱንያ ሀብት አለኝ፣ ስልጣን አለኝ፣ ክብር አለኝ፣ ማንነት አለኝ ምናምን ብለን ምንጎርባቸው ምንኩራራባቸው ነገሮች ባዶ ናቸው። ባዶ ስንፈጠርም ከኛ ጋር አልነበሩም፣ ስንሞትም ከኛ ጋር አብሮ አይሞቱም፣ ስንቀሰቀስም ከኛ ጋር አብሮ ይቀሰቀሱ። ሰው ብዙ ሰው ለግል ዝናው ለግል ክብሩ ዝንብ እኮ ዝንብ እዚህ ጋር ተቀመጥ ነው የሆነች ነገር እዚህ ጋር ከተቀመጠች እንዴ ቅማል ከተገኘብህ ቅያማ ይቆማል። እንዴት ቅማል ተገኘብኝ ነው። በተለይ አሁን የከተማ ሰው አሁን በሐቂቃ አንድ ቁንጫን ማያቅ ሰው አለ። ከተማ ቁንጫን ቅማል ማያቅ ሰው አለ። ቅማል አይቶ ማያቅ አለ። ቁንጫንም ትኋንም አቀረ ድሮ የለም። ትኋን ይባል ነገርማ ጠፍቷል፣ የለም። ይሄ ትልቅ ለውጥ ነው። አላህ በአሁኑ ጊዜ የመጣው ትልቅ ለውጥ ነው። አሁን የከተማ ሰው ቁንጫ የለ፣ ቅማል የለ፣ ትኋንማ የለ፣ ስሙም አይጠቀስም የለም። እና እነዚህ ነገሮች ሙሉ አጠፋ ናቸው። ለምን ያጠፋ ናቸው? ከኛ ጋር አብሮ አይሄዱም። በቃ እኛ ትልቅ ሰው ትልቅ ነው መሆን የምፈልገው ትልቅ። አሁን ደግሞ የሰው ልጅ ሂዶ ሂዶ አሁን ምን እየሰራ ነው? ሮቦት በቃ ሮቦት እየሰራ ምን አንቀሳቀሰኝ ቁጭ ብዬ በ remote ሮቦቱን እያዘዘ ሻይ ያፈላለታል፣ ሻይ ረምቶ ይቀዳለታል። አንስቶ መጠጣቱም ሳይጠይፍ አይቀርም። ወደፊት በጣም እየተቀናጣ ነው የሰው ልጅ። ይሄ ሁሉ በቃ ማንነት የሚለው ነው ኩራት። የሰው ልጅ እንዲህ አይነት ባህሪ አለበት። ስንወለድ ግን ይሄ ባህሪ አልነበረም። ስንሞትም ይሄን ሁሉ ባህሪ የለም። ሬሳ ነው የምትሆነው። በሰው ነው እጅ ነው ሰው እንደፈለገ ያገላብጣል። የቅያማ ቀን ስንቀሰቀስ ይሁን ራቁት ምንም ባዶ ነው የሚንቀሰቀሰው። ስለዚህ ኩራት ነገርን እኔነት፣ ማንነት፣ የኔ እኔ የሚለው ነገር ኢማን፣ ከኢማን ውጭ ማንነት የምናስከብረው ማንነት የለንም። ከእስላምና ከእስላማዊ ማንነታችን ውጭ የኔ ማንነት ብዬ ምዋደቅለት፣ ምደክምለት፣ ምለፋለት የለም። የኔ ማንነት እስላም ነው። እነ አክረመኩም ዒንደላህ አትቃኩም። ለዚህ ነው መድከም አለብን። ከዛ ውጭ ያለ ሁሉ ከጂ ነው። ስንደክምንለት እንቆያለን። ለዚህ አካላችን ሰውነታችን በጣም ለጤንነት በጣም እንለፋለታለን። ሙተን ግን ጀናዛ አፈር የአፈር ቀለብ ይሆናል። ሱብሃንአላህ። መርሐበን ማ የጅሪ ፊ የውም ልቅያማ በቅያማ ዕለት ስለሚከሰት ነገር እናያለን ይላል። ወተድኑ ሚንሁም ሸምሱ ሰው ከሞተበት ከየቀብሩ ከተቀሰቀሰ በኋላ ወተድኑ ሚንሁም ሸምሱ ፀሐይ ትቀርባለች ከእያንዳንዱ ሰው። ወዩልጂሙሁም ልዓረቁ ላብ ሉጋም ይሆናቸዋል። ላባቸው እንደ ልጓም አፋቸው ውስጥ ገብቶ ይሎግማቸዋል። ፈቱንሰቡ ልመዋዚኑ ሚዛን ይዘረጋል። ፈቱዘኑ ቢሃ አዕማሉ ልዒባድ የባሪያዎች ስራ በዛ ሚዛን ይመዘናል። ያ ሚዛን ሲመዘን ፈመን ሰቁለት መዋዚኑሁ ሚዛኑ የከበደችለት ፈኡላኢከ ሁም ልሙፍሊሑን እነሱ ናቸው ፈላህ የሚወጡት የሚድኑት። ወመን ኸፈት መዋዚኑሁ ሚዛኑ የቀለለችበት ፈኡላኢከ አለዚነ ኸሲሩ አንፉሰሁም ራሳቸውን የከሰሩ ሰዎች ማለት እነሱ ናቸው። ፊ ጀሀነመ ኻሊዱን ጀሃነም ውስጥም ዘውታሪዎች ናቸው ይላል አላህ። ወቱንሸሩ ደዋዊን መዝገብ ይዘረጋል። ሱብሓነላህ መዝገብ ይዘረጋል። ወህየ እነዚህ መዝገብ የሚባሉት ሰሓኢፉ ልአዕማል የስራችን የተጻፈባቸው ወረቀቶች ናቸው። የሰው ስራ የተጻፈባቸው ናቸው። ታዲያ ሰው መዝገብ ይመጣለትና ፈአኺዙን ኪታበሁ ቢየሚኒሂ መዝገቡን ኪታቡን በቀኝ እጁ የሚቀበል አለ።
وآخذ كتابه بشماله ኪታቡ መዝገቡ በግራ እጁ ይቀበላል። أو من وراء ظهره አረ በግራ መቀበር ክብር ሆኖ እሱ እንኳ የጀሃነም ነው። የባሰበት ደግሞ አለ። ኪታቡን ከበስተጀርባው ይቀበላል። كما قال سبحانه وتعالى ከፊት መቀበል አይችልም፣ ከኋላው ነው የሚቀበለው ነው። አላህ በቁርአን እንዲህ ይላል፣ وكل إنسان ألزمناه طائره እያንዳንዱን ሰው የራሱን መዝገብ፣ طائره ማለት የራስ እድልህ ዱንያ ላይ ያሳለፍከው ኸይሩም ሸሩም ሁሉም ሰው እንሰጠዋለን እናስይዘዋለን። في عنقه አንገቱ ላይ ነው የሚሆንለት። ونخرج له يوم القيامة ቅያማ ቀን እናወጣለታለን كتابا መዝገብ يلقاه منشورا ተዘርግቶ የሚያየው። اقرأ ይባላል፣ አንብብ፣ كتابك መጽሐፍን አንብብ፣ كفى بنفسك اليوم عليك حسيبا ዛሬ ራስን መመራመር መመርመር መፈተሽ በአንተ ይብቃ። በቃ አንተው ራስን በራስ መርምር፣ አንብብ፣ የራስን ስራ ራስ አንብብ። እንዲህ አላደረክም እንዲህ አልሰራህም ከመባል አንተ ራስህ የሰራው ስራ ሁሉ ቁልጭ ብሎ ይቀርብልሃል። وكل إنسان ألزمناه طائره እያንዳንዱ ሰው የራሱን ማንነት ራሱ ጋር ያለው፣ في عنقه አንገቱ ለራስ ጋር ያለው ማለት ነው። የጀነትነትህ ራስ ጋር ያለው፣ የጀሃነምነትህ ራስ ጋር ያለው። ዱንያ ላይ ያለ ሁሉም ነገር ራስ አንተው በሰራኸው ነው ጀነት የምትገባው፣ አንተው በሰራኸው ነው ጀሃነም የምትገባው። ስለዚህ እድልህ በአንተው እጅ ነው ያለው። የከፋም እድል ይሁን የለማም እድል ይሁን አንተው ጋር ያለው፣ ማንም አይደለም። በዘር አይመጣም፣ በዘር አይተላለፍም። መጥፎነት በዘር አይተላለፍም። ክፉነት በዘር አይተላለፍም። ወንጀል በዘር አይተላለፍም። ወንጀል በዘር የራስህ ነው። መልካም ስራም የራስህ ነው። من عمل صالحا فلنفسه መልካም ስራ የሰራ ሰው ለራሱ ነው። ومن أساء فعليها መጥፎም ስራ የሰራ ሰው በራሷ ይላል አላህ። وكل إنسان ألزمناه طائره في عنقه ራስህ ጋር ያለው። ደግሞ ጥሩ ነገር እንዲገጥም ከፈለክ ጥሩ ሁን፣ በቃ ሁን፣ ጥሩ ሁን፣ ማንም አይከለክልም። ጥሩ ሁን። መጥፎ መሆን ከፈለክም አንተውን መጥፎ የምትሆነው፣ ማንም መጥፎ የሚያደርግ አካል የለም። ሁሉም በእጅህ ነው ያለው። ሁሉም በእጅህ ነው ያለው። ታዲያ ونخرج له يوم القيامة የቅያማ ቀደም እናወጣልሃለን ዱንያ ላይ የነበርክበትም ማለት ነው። ምን ማለት ነው? في عنقه وكل ألزمناه طائره في عنقه ማለት አስገዳጅ የለብህም። ዱንያ ላይ ያለ አንድ አስገዳጅ የለብህም። ኸይርን ስራ ስትሰራ በፍላጎት፣ ወንጀልን ስትሰራ በፍላጎት። ማን አስገደደ? ወንጀል እንድትሰራ ማን አስገደደ? ማንም አላስገደደ። ኸይር ስራ እንድትሰራ ማን አስገደደ? ማንም አላስገደደ። ሲጀመር ተገደ የምትሰራው ወንጀል ይሁን ኸይር ስራ አይጻፍም፣ አይመዘገብም። ፖሊስ አስገድዶ ወንጀል ቢያሰራ አይመዘገብብህም። ፖሊስ አስገድዶ ኸይር ስራ ቢያሰራ አይመዘገብልህም። ተገደህ የምትሰራው ነገር መጥፎም ከሆነ አይመዘገብብህም፣ ጥሩም ከሆነ አይመዘገብልህም። ወደህ የምታረገው ነገር ነው። وكل إنسان ألزمناه طائره ከራስህ ጋር ነው። ጥሩነትም ራስህ ጋር ነው፣ መጥፎነትም ራስህ። ወደህ በሰራው ኸይር ስራ አጅር ታገኝበታለህ። ወደህ በሰራው ወንጀል ትጠየቅበታለህ። መርጠህ ፈልገህ በፍላጎት በሰራው ነገር ትጠየቅበታለህ። አስገዳጅ የለብህም። የራስህ ምርጫ ነው። وقل الحق من ربكم فمن شاء فليؤمن ومن شاء فليكفر። ሐቅ ሐቁን ተናገሩ። ይህ ሽርክ ነው፣ ይህ ተውሂድ ነው። ሰው መርጦ ይሂድ፣ መርጠህ ሂድ። ከፈለክ ወደ ሽርኩ ሂድ፣ ከፈለክ ወደ ተውሂዱ ሂድ። ግን ብቻ ከአንቢያዎች ከዑለማዎች የሚጠበቀው ግልጽ ማድረግ። የቢድዓው መንገድ ከሱናው መንገድ ግልጽ ይሆናል። ከፈለክ ወደ ቢድዓው ሂድ፣ ከፈለክ ወደ ሱናው ሂድ፣ በፍላጎት። የሐላልና የሐራም መንገድ ግልጽ ይሆናል። ከፈለክ ወደ ሐላል፣ ከፈለክ ወደ ሐራም መርጠህ ሂድ። የጀነት መንገድ ይኸው፣ የጀሃነም መንገድ ይኸው፣ መርጠህ ተጓዝ። የፈለገ ይመን፣ ያልፈለገ አይመን። ለአንቢያዎች በዑለማዎች በዱዓቶች የሚጠበቀው ምንድነው? ሁሉንም ግልጽ ሐቅ ሐቅ ሐቋን መናገር ነው። ሐቅን መቀበል ያለመቀበል የህዝብ ፋንታ፣ የአዳማጩ የተማሪው ፋንታ ነው የሚለው አላህ Subhanahu Wa Ta'ala። እና በዚህ መልኩ ዱንያ ላይ ይኖርሃል።
ከዛስ ونخرج له يوم القيامة የቅያማ ቀን ደግሞ ውጤት ትቀበላለህ። የስራን ውጤት كتابا منشورا፣ ያ ዱንያ ላይ የሰራው ስራ በሙሉ ተመዝግቦ ቁጭ ብሎልህ ይኸው ተብሎ ተዘርግቶ ይቀርብልሃል ይላል አላህ سبحانه وتعالى። የዛኔ ሰውዬ ይላል اقرأ ምን ይባላል? اقرأ كتابك አንብብ በል መጽሐፍን ይባላል። كفى بنفسك اليوم عليك حسيبا ራስን በመመርመር በራስህ በቃ ራስህ በራስህ ኧረ ይሄን አላደረኩም አላደረክም፣ አዎ ይኸው በዚህ ቀን حتى ቪዲዮ አለ፣ ቪዲዮ ላይ ይቀርባል፣ ቪዲዮ ጭምር ይቀርባል የሚሉት ዑለማዎች። ይህ ቀን ቀን ሁሌ ቀን ማታ ሲገለባበጡ ይቀርጻሉ። ተቀርጾ ቁጭ ይላል። የቅያማ ቀን ስትክድ ይቀርብላል። ይኸው ስትሰራ ወንጀሉን ስትሰራ ስትናገር በእጅ በእግር ወደ ወንጀል ስትሄድ ተቀርጾ ቁጭ ብሎ ይቀርብልሃል። ይሄ ማን ነው? ይህም ብቻም አይደለም። ለዚህ ነው መሬት መስካሪ ነች። መሬት ትመሰክ፣ አካል ራሱ ይመሰክራል፣ እጅ ራሱ ይናገራል። ይሄ እጅ يوم نختم على أفواههم وتكلمنا أيديهم وأرجلهم የቅያማ ቀን አፋቸውን እናሽገዋለን፣ እጃቸው ይነግረናል። አላህ እጅ ይናገራል። እዚህ ቦታ የራስ እጅ፣ የራስ እግር፣ የራስ አካል ይመሰክርብሃል። ወዩሓሲቡ ላሁ ልኸላኢቀ አላህ ፍጥረታትን በሙሉ ይመረምራል ወይም ደግሞ ኦዲት ያደርጋል ማለት። ويخلو بعبده المؤمن በዚህ መሃል ሙእሚን የሆነውን ባሪያውን አላህ ኸልዋ ያደርግለታል። ኸልዋ ማለት ማንም በማያይበት ድብቅ የሆነ ማንም በማይሰማው ሊሆን ይችላል፣ ወይ ማንም በማያይበት ሁኔታ አንድ ሙእሚን ባሪያውን በግሉ አላህ ያናግረዋል። ፈዩቀሪሩሁ ቢዙኑቢ ለባሪያው ይለዋል በድብቅ ማንም ሳይ ማንም ሳይሰማ ይህን ወንጀል አልሰራህም? ሰርቻለሁ ያ አላህ። ይህንስ አልሰራህም? ሰርቻለሁ። እንዲህ አላጠፋህም? አጥፍቻለሁ። እንዲህ አላደረክም? አድርጌያለሁ። ያምናል። ቢዙኑቢ ወንጀሉ በሙሉ ያምናል። ይሄ ሙእሚኑ ባሪያ እና በቃ አለቀልኝ፣ ጀሃነም ገባውኝ፣ ወደ ጀሃነም ተወረወርኩኝ ብሎ ተስፋ በቆረጠበት ሰዓት كما وصف ذلك في الكتاب والسنة በቁርአንና በነብዩ ሱና እንደተገለጸው ማለት ነው። ያምናል። የዛኔ አላህ Subhanahu Wa Ta'ala ይለዋል ዱንያ ላይ ከሁሉም ሰው ከሰው ደብቄልህ ሰትሬልህ እንደነበረ አሁን ደግሞ አውፍ ብያለሁ፣ ይህ ሁሉ ወንጀል ትቼልሃለሁ ብሎ ይለዋል አላህ። የዛኔ ሙእሚኑ ያ የአላህ ባሪያ የሚደሰተው ደስታ ወደር የለም፣ ወደር የለም። ወአመ ልኩፋር ከሃዲዎች ግን ፈላ ዩሓሰቡነ ሙሓሰበተ መን ቱዘኑ ሐሰናቱ ወሰይአቱ እነሱን አላህ ይመረምራቸዋል። ግን እነሱ ለእነሱ የሚደረገው ምርመራ ኸይር ስራና ወንጀልን የማመዛዘን ምርመራ አይደለም። ለምን? ፈኢነሁም ላ ሐሰናተ ለሁም ምንም ኸይር ስራ የላቸውም። ወላኪን ነገር ግን ቱዓዱ አዕማሉም ወንጀላቸው ስራቸው ይቆጠራል። ፈቱሕሳ ናም ወአመ ልኩፋሩ ከሃዲዎች ፈላ ዩሓሰቡነ ሂሳብ አይደረጉም። ሙሓሰበተ መን ቱዘኑ ሐሰናቱ ወሰይአቱ መልካም ስራውና መጥፎ ስራው ጎን ለጎን ነው የሚመዘንለት አይነት ሂሳብ አይደለም የሚደረጉለት። ለምን? ፈኢነሁም ላ ሐሰናተ ለሁም ኸይር ስራ የላቸውም። ወላኪን ቱዓዱ አዕማሉሁም እነሱ ሂሳብ ይደረጋሉ ማለት ስራ ወንጀላቸው ይቆጠራሉ። ፈቱሕሳ ወንጀላቸው ይቆጠርና ፈዩቂፉነ ዐለይሃ እንዲያዩ ይደረጋል። ወንጀላቸው ይገለጽላቸዋል። ወዩቀሪሩነ ቢሃ በወንጀላቸው ያምናሉ። ይሄን አልሰራም ሰርቻለሁ፣ ይሄን ሰራ በቃ ሂድ ወደ ጀሃነም ለማለት ያህል እንጂ ሌላ የሚመዘን ነገር ኸይር ስራ ኖሮት የሚመዘን ነገር የላቸውም ይላል። አላህ ከጀሃነም አላህ ይጠብቀን። ኸይር ስራቸው ከሚያመዝንላቸው አላህ ይጠብቀን። አስለን ሂሳብ ሳይተሳሰቧቸው ምንም ሂሳብ ሳይደረጉ ከቀብር ብድግ ብለው ጀነት የሚገቡ አሉ አይደለም አይደል? 70,000 ሰዎች አሉ ከነቢ ኡመት ውስጥ ከቀብር ተነስተው ጀነት ይገባሉ። ሂሳቡ የታለ? ስራጡ የታለ? አርዱ የታለ? ማሕሸሩ የታለ? ፀሐይ ቃጡ ይሄ ሁሉ የታለ ብሎ የሚሉ አሉ። ከቀብር ብድግ ጀነት የሚገቡ ከነዛ አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰለም።